ዛሬ ውሎ የሚሰራውን አስበሽዋል? ሞተሪቱን እኔ ስወጣ ለምን እሱን ይለቀቃል ብሎ ሞተሪቱን አሰራል። ሁለተኛ ነው።
ብላ እስኪ።
እንዴት ተንደላቀቀ ትንሽ ጎረስ ጎረስ የሚያደርገው ሁላ ቤት አጎራረስ እያለ
ያላ ብላ። ብላ ልቅ ቢስሚላ። አልቀርጽህም። አልቀርጽህም።
አንድ ብር ሰጠኝ።
አልቀርጽህም።
ኧረ
እነሱ አስቡበታል።
ወይ ግብ ግብ አለች።
ወይ ግብ ግብ።
ብሉ እስቲ።
የከብት ስለሆነ ነው። የከብት ስለሆነ በእኔ ጥሩ አይደለም። የከብት እኮ ካልበላሁ ደህና ነው።
ብላ ትንሽ። ኧረ እናቴ ይሄ ልጅ አንዲ በይው፣ ይሄ ልጅ አንዲ በይው ብላ። እሺ ጠጣ። እዘዝ የሚጠጣ ይሄ ሰውዬ ደግሞ ምንድን ፈልገው ነው ባለ
ናይማ የሚጠጣ ነው ይመስል ወላሂ።
ብላ እንዲህ ብለህ ብላ።
አንቺ ማዘርና ሲስተር
በል ብላ። በቃ ስፕራይት ጠጣ።
አቤት አቤት አቤት።
አሁን ለሰው ተጠፍጣሙ እንደሆነ አሁን ለሰው ተጠፍጣሙ።
ምን ፈትፈት እያደረገች
እየፈተፈትን እኮ ነው እኛማ። ብይ ስጋ ስጋ። እ ይወጣል አይደል?
ዛሬ ውሎ የሚሰራውን አስበሽዋል? ሞተሪቱን እኔ ስወጣ ለምን እሱን ይለቀቃል ብሎ ሞተሪቱን አሰራል።
አሁን ሲያን ገቢ ያለ ይሄንን ያክስቱልኝ።
እኔ የተለ ኑርልህ እንጂ እ
ወጪው ከባድ ነው ልጄ።
አስታብ እንደገባ እኔ እህት ብቻ አሉ። እኔ እህት ልኑርልህ። ግን እስከ ዛሬ ለቅቄ አላውቅም። ወላሂ ዛሬ ምን
በኋላ ስንወጣ
ነው እንዲህ
ስልኬን ዘጋግቼ ልመነኝ እንጂ መጣሁልና
ወዴት ብሬን ይዘህ
እና
የሚታዘዝ የለም እንዴ? እንዴ ታምጣልን እንጂ የምንጠጣው እንዴ?
ማለት ነው። ሰው ነገረኛ ከሆነ ጥሩ አይደለም።
እንዴ
ገርሞኛል።
ማነው ነገረኛ? እና ውድ ቤተሰቦቼ ማለት ነው ይሄ የምታዩት ልብሱ ብቻ 5500 ብር ሆኗል ማለት ነው። ካልጨመረ ኢንሻአላህ ንገሪ እንዳላችሁ ልጆች ነው ይሄንን ማስተላልፈው እና 5500 ሆኗል ልብሱ ብቻ ማለት ነው። በሌላም color አለ፣ በዚህም color አለ ማለት ነው። የቤትሽን የዚህን ብላችሁኛል፣ ብዙ ጊዜ ብላችሁኛል፣ ግን እንደ አጋጣሚ ሆኖ አልጠይቄ አላቅም ነበረ ለራሴ ማለት ነው። ይሄንን ያው ባልተቤቴ ስለሆነ የገዛው ጠይቄላችሁ አላውቅም ማለት ነው። እና ይሄ አራት ማነው 5500 ብር ነው ብለዋን ልብሱ ብቻ ማለት ነው። በነገራችን ላይ አሁን ላይ ርካሽ ነገር የለም እኮ እና 5500 ብር ነው ብለዋል። ኢንሻአላህ ቢኢዝኒላህ እምገዛላችሁ ይሆናል ማለት ነው። ዴንዲያና ነው፣ ለብዙ ጊዜ ይሆናል ፍራሹ ልብሱ ማለት ነው። ማሻአላ አለ ደግሞ የሆነ ዝም ብሎ በልብ ቅርጽ ምናምን ነገር አለ። እሱ ግን በጣም አይረባም፣ ሲቀደድም አይቆይም። እሱ ደግሞ 3800 ብር ነው ማለት ነው። 3800 ያሉት ይሄ ዝም ብሎ አለ አይደለ የሚንሻተት እሱ ነው ማለት ነው። ይሄ ግን በጣም አሪፍ ነው እንትኑ ራሱ ማለት ነው። ምንድን ነው ግማሹ በጣም አሪፍ ነው። በጣም ወድጀዋለሁ እንደኔ ማለት ነው። ለራሴም እየተጠቀምኩበት ስለሆነ በጣም አሪፍ ነው። ያው ቆሻሻ ነው የማይችለው ነጭ ነጩ በፎቶ ሆኖ ቤት ውስጥ ፎቶ ስለሆነ ነው እንጂ ነጭና ሰማያዊ ነው ማለት ነው። የኔ አብሮ መሬቱ ፍራሽ ጋር match እንዲያደርግልኝ ሰማያዊ ነው፣ ሰማያዊና ነጭ ማለት ነው። እና በቤታችሁ ፈርሽ ማዘዝ ትችላላችሁ። በሶስት አይነት color አለ። በሆነ ቀይ ሳይሆን የሆነ ዝም ብሎ የሆነ በጣም ቀይ አይደለም፣ እንዴ እንትን ምንድነው ስሙ እንደ ቡኒ ነገር አለ ማለት ነው። አንድ በዚህ አንድ በቡኒ አንድ ደግሞ በአረንጓዴ ማለት ነው። ይሄ ሰማያዊ ነው የኔ በአረንጓዴ አለላችሁ። ውድ ቢሆንም ደግሞ አብሯችሁ የሚኖር እቃ ቢሆን አሪፍ ነው ብዬ ነው የማስበው። 3800 የሚባለው ደግሞ ሲቀደድ አይቆይም። ሰው እንደዚህ ብዙ ጊዜ ሲደገፈው ሲቀደድ አይቆይም። በጣም እድሜ የለውም። ለጊዜው ትንሽ ብሩ አነስ ቢልም ግን ደግሞ አብሯችሁ የሚቆይ መሆን አለበት ማለት ነው። መቼም የቤት እንትን የለውም እና 3800 እና 5500 ብዙም የተራራቀ ልዩነት የለውም በነገራችን ላይ ማለት ነው። ይሄ በጣም አሪፍ ነው። ወፍራም ነው ልብሱ፣ ወጥቶ የሚታጠብ ነው። በጣም አሪፍ ነው። እንዲሁም ደግሞ ፍራሹ ደግሞ አለ ለብቻው ፍራሹ ማለት ነው። ፍራሹ 1500 ብር ይላሉ፣ አንዲቱን ፍራሽ ማለት ነው። 1500 ብር ይላሉ። ምንም ክርክር የሌለው 1500 ይላሉ ፍራሹን ማለት ነው። እና አሪፍ ነው። ለማንኛውም ያው እንግዲህ እንደ ኑሮ ውድነት ያው ደህና ነው ብዬ ነው የማስበው። የፊትና አሁን አንድ አይደለም። አሁን አሁን ላይ ሁሉ ነገር እየተወደደ ሁሉ ነገር እንትን እያለ ስለሆነ ለማንኛውም ይሄን ይመስላል ማለት ነው። እህቶች ብዙ እህቶች እንዳንቺ አይነት ጠይቂልን ግዥልን ያላችሁኝ ያላችሁ፣ ብዙ ጊዜ ግን comment እያየሁኝ አልመለስኩኝም። በጣም ይቅርታ። እና ይሄንን ይመስላል ማለት ነው ጓደኞቼ። የትራስ ልብስ ደግሞ የትራስ እነዚህ ትራሶች በነገራችን ላይ ያው እቃውን ከወደዳችሁ ዛሬ ያወራሁትን ነገ አይደገምም። ለምን እንደው ታውቃላችሁ? ከፍና ዝቅ ስለሆነ ማለት ነው። ዛሬ የጠየቅነው ለነገ አናገኘውም። በአንድ ገበያ ጨምሮ ነው የምናገኘው ማለት ነው። እና ተቸገርን ለማውራት ራሱ ለምን ዋጋውን አትናገሪ ምናምን ትሉኛላችሁ። እኔ እኮ ዋጋውን ለመናገር በጣም ስለተቸገርኩ ነው ማለት ነው። እኔ ባልኩት አይሆንም። ዛሬ ገበያ ደህና ገዝቼ እንደሆነ ለሚቀጥለው ገበያ ደግሞ ተቃጥሎ አገኘዋለሁ። ስለዚህ ዋጋውን ለመናገር ትንሽ ይከብዳል ማለት ነው። ለዚህ ነገር እንዴ ትናንት ይሄን ብለሽ አልነበር እንዴ ዛሬ ምን አመጣው ልትሉ ትችላላችሁ፣ ደግሞም ትላላችሁ። እና ለዛ ነው ማለት ነው ሀባይቤ በቀደም እኔ የገዛሁት ረከቦት እና አሁን ላይ ሂጄ ብጠይቅ ጨምሮ ነው የማገኘው። አሁን ጨመረ ስላችሁ የረከቦትን ዋጋ ለምን አልተናገርሽም ብላችሁኛል። መናገር ስላልፈለግኩ ነው። ምክንያቱም ለእኔም ደግሞ ያስብለኛል። ውጭ ላይ ሁኜ እንደዚህ ነው ይሄን ያክል ነው ብዬ ተናግሬ መልሼ ይሄን ያክል ነው ማለቱ ይከብዳል። እና ዋጋ ለምን አትናገሩም ለምትሉ ሰዎች ዋጋው ከፍና ዝቅ ነው፣ በአንድ ገበያ ጨምሮ የሚያድር ስለሆነ መናገር አስፈላጊ ነው ብዬ አላስብም። ግን ደግሞ ንገሪን ስላላችሁኝ ይሄንን ዛሬ ያው ንንገራችሁ። ግን ቢጨምርም 5500 ነው ብለዋል። ቢጨምርም እንግዲህ ያው እኔ ዙሮ የአሁን የጊዜውን ያሉኝን ነው የነገርኳችሁ ማለት ነው ሀባይቢ።